ባለን ነገር ላይ ደስተኞች መሆን፣ እግዚአብሔርን ማመስገን ያስፈልጋል። የዚህ ዘመን ክርስቲያን እኮ ወገኖቼ በእጁ ይዞ እግዚአብሔርን ያማርራል። እግዚአብሔር የሰጠውን ነገር በዛ ላይ እግዚአብሔርን ማመስገን ሲገባው፣ ለእግዚአብሔር ክብር ማምጣት ሲገባው complain ያደርጋል፣ ያጉረመርማል በእጁ ይዞ። በእግሩ የሚሄድ ሰው መኪና ስጠኝ ብሎ እግዚአብሔር ዝም ሲለው እግዚአብሔር ላይ ይጮኻል። እግር የሌላቸው ሰዎች ደግሞ አሉ፣ መሄድ የማይችሉ፣ መራመድ የማይችሉ። ጫማ የሌለው ሰው ይጮኻል፣ እግር የሌለው ሰው ደግሞ አለ። At least እግዚአብሔር እግር ስለሰጠን ማመስገን የለብንም? በቤት ኪራይ ውስጥ ብር ከፍላችሁ የምትኖሩ ሰዎች እግዚአብሔር ይሄንን የቤት ኪራይ እንኳን ለመክፈል አቅም ስለሰጣችሁ ጌታ ማመስገን ያስፈልጋል። ለምን የቤት ኪራይ መክፈል አቅቷቸው በረንዳ ላይ የሚያድሩ አሉ። እኛ ለአራት ለአምስት ልብስ ነው የምናለቅሰው። አንድ ልብስ የሚቀይሩት የሌላቸው ሰዎች አሉ ወገኖች። እኛ የተሻለ ምግብ ለመብላት ነው የምንጨነቀው። አንድ ዳቦ በቀን ውስጥ ለመብላት ደግሞ የሚጨነቁ ሰዎች አሉ። ስለዚህ ምንድን ነው ሀሳቡ? እግዚአብሔር በሰጠን ነገር ላይ ማመስገን ያስፈልጋል። Thank you ማለት ያስፈልጋል። ለምን? እግዚአብሔርን ስናመሰግን እግዚአብሔር ደግሞ የበለጠ ነገር ይለቅብናል። የበለጠ በረከት ከእግዚአብሔር ዘንድ ይለቀቃል። ስለዚህ ራስን መግዛት፣ ራስን መቆጣጠር እጅግ አስፈላጊ ነው። ስሜታችንን መግዛት፣ ራሳችንን መግዛት፣ ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ምኑ? የእግዚአብሔር ጸጋ፣ የዳንበት የእግዚአብሔር ጸጋ። ራሳችንን በመግዛት በቅድስና በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። ምኑ? የእግዚአብሔር ጸጋ ማለት ነው። የዳንበት የእግዚአብሔር ጸጋ ወደ ኃጢአት የሚመራ ሳይሆን፣ ወደ ጨለማ የሚመራ ሳይሆን፣ ራሳችን በመግዛት በቅድስና እግዚአብሔርን በመምሰል እንድንኖር የሚያደርግ ነው የእግዚአብሔር ጸጋ። የዳንበት የእግዚአብሔር ጸጋ ያንን ያደርጋል። ሰው ከዳነ በኋላ በጨለማ ውስጥ አይመላለስም። ሰው ከዳነ በኋላ እንደ ቀድሞ ሕይወት አይኖርም። ለምን? ይሄ የእግዚአብሔር ጸጋ ምን አድርጎታል? ከጨለማ ነፃ አውጥቶታል። ስለዚህ ሕይወታችን እግዚአብሔርን በመፍራት እግዚአብሔርን በማክበር መሆን አለበት። በውስጣችን ያለው የእግዚአብሔር ጽድቅ፣ የእግዚአብሔር እውነት ወደ ውጭ የሚገለጥ ነው። አይደለም እንዴ? በውስጣችን ያለው የእግዚአብሔር ጽድቅ ወደ ውጭ የሚገለጥ ነው። ሰዎች የሚያዩት ነው። ቅድስና ወደ ውጭ ይታያል። መታዘዛችን፣ መታመናችን ወደ ውጭ የሚገለጥ ነው። Tangible ነው። ሰዎች ያንን ሕይወት አይቶ ክርስቶስ ኢየሱስን ያመሰግናሉ። እንደዚሁም ደግሞ ጴንጤ ነኝ እየተባለ ተቃራኒ ሕይወት የምንኖር ከሆነ ሰዎች ያሉ። ቁጥር 13 ላይ ምንድን ነው የሚለው? የተባረከ ተስፋችን ወገኖቼ፣ የተባረከ ተስፋችን የጌታ ኢየሱስ ክርስቶስ መምጣት ነው። በዚህ ምድር ላይ ሰው ረጅም ዓመት አይኖርም። እድሜ በጣም ይሮጣል። ትላንትና ልጆች የነበሩት ወጣቶች ሆነዋል። ወጣቶች የሆኑት ጎልማሳ ሆኗል። ጎልማሳ የሆኑት ነገ ያረጃሉ። ሰው ወጣት ስለሆነ አይሞትም አይባልም። ሰው ስላረጀም አይሞትም አይባልም። ሞት እንደ ድንገት ወደ ሰው ይመጣል። ትላንትና የነበሩት ሰዎች፣ ትላንትና በቀደም ያየናቸው ሰዎች የሞቱ ሰዎች አሉ። ስለዚህ በዚህ ምድር ላይ ምንም ጋራንቲ የለም። ሰው በዚህ ምድር ላይ ለዘላለም አይኖርም። ሞት መቼ ወደ ሰው እንደሚመጣ አይታወቅም። ወይ ክርስቶስ ኢየሱስ በሕይወት እያለን መጥቶ ይወስደናል፣ ወይም ደግሞ ሰዎች ወደ በሞት ይሄዳሉ። ነገር ግን ምንድን ነው፣ በሁለቱም ቢሆን ሁል ጊዜ ክርስቶስ ኢየሱስን መምጣት መናፈቅ ያስፈልጋል። ሐዋርያ ጳውሎስ ወደ ክርስቶስ ኢየሱስ ብሄድ ይሻለኛል፣ ከዚህ ስጋ ብለይ ይሻለኛል። ምክንያቱም ብሞት ምንድን ነው? ክርስቶስ ኢየሱስን ፊት ለፊት አያለው። የተባረከውን ተስፋዬ ክርስቶስ ኢየሱስን ፊት ለፊት አያለው። ስለዚህ ለእኔ ይሄ በረከት ነው ብሎ ያስብ ነበር። ስለዚህ ክርስቶስ ኢየሱስ እንደሚመጣ፣ ይሄ ምድር ለዘላለም የምንኖርባት ምድር እንዳልሆነች ማወቅ ያስፈልጋል። ያንን ስንረዳ ነው ራሳችንን ተቆጣጥረን ገዝተን የምንኖረው። ይሄ ምድር ጊዜያዊ ምድር ነው። ይሄ ምድር የድንኳን ኑሮ ነው። የድንኳን ኑሮ ታውቃላችሁ አይደል? በድንኳን ውስጥ የሚኖር ሰው ለዘላለም ነው እዛ የሚኖረው ወይ ለአንድ ወር ወይ ለሁለት ወር ጊዜያዊ ነው ማለት ነው። ስለዚህ የምድር ኑሮ፣ እዚህ ምድር ላይ የምንኖረው የድንኳን ኑሮ ነው። ለዘላለም የምንኖርበት ቤታችን በሰማይ ነው። ስለዚህ ክርስቶስ ኢየሱስ መጥቶ እንደሚወስደን እኛም ወደ ክርስቶስ እንደምንሄድ እያሰብን ራሳችን በመግዛት በቅድስና ልንኖር ያስፈልጋል። ጌታ ኢየሱስ ክርስቶስ መምጣት የተባረከ ተስፋ ነው። ለቅዱሳን መጽናናት ነው። በዚህ ምድር ላይ ስለ ክርስቶስ ኢየሱስ መከራ ለተቀበሉት፣ ለተገፉት፣ በወንጌል ምክንያት ለተሰደዱት የክርስቶስ ኢየሱስ ዳግም መምጣት የእረፍት ጊዜ ነው። የመጽናናት ጊዜ ነው። የደስታ ጊዜ ነው። ሌላ ተስፋ የላቸውም። ለእውነተኛ ክርስቲያኖች ተስፋቸው በምድር ላይ ያካበቱት ሀብት አይደለም ወገኖቼ። እውነተኛ ለሆኑ ክርስቲያኖች ያላቸው ንብረት መኪናቸው፣ ብራቸው፣ ትዳራቸው አይደለም። ተስፋቸው የተባረከው የክርስቶስ ኢየሱስ መመለስ ነው። ጌታ ኢየሱስ ክርስቶስ የምናውቀው ክፍል ዮሐንስ 14 ላይ በጣም ትልቅ የሆነ ተስፋ ሰጥቷል ወገኖች። እነዚህ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ሊለይ በተነሳ ጊዜ እንዲህ አላቸው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተም ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ አለ። ጌታ የተመሰገነ ይሁን። ወደ አባቴ እሄዳለሁ፣ ለእናንተም ደግሞ ስፍራን አዘጋጃለሁ። ይሄ የተስፋ ቃል ነው። ክርስቶስ ኢየሱስ እሱ በሚኖርበት፣ ኃጢአት በሌለበት፣ ሞት በሌለበት፣ ረሃብ በሌለበት፣ ስቃይ በሌለበት፣ በቤት ኪራይ የማትቸገሩበት፣ ለሕክምና የማትቸገሩበት ብርሃን በሆነው ከጌታ ኢየሱስ ክርስቶስ ጋር ለመኖር ጌታ ኢየሱስ ክርስቶስ አንድ ቀን መጥቶ ይወስደናል። ያንን ወገኖቼ ክብር ብርሃን እግዚአብሔር ብርሃን የሌለበት እግዚአብሔር ራሱ ብርሃን የሆነበት በዚህ ምድር ላይ ብርሃን ለመጠቀም ምንድን ነው? ኤሌክትሪክ ነው የምንጠቀመው፣ ፀሐይ ነው የምንጠቀመው፣ ፀሐይ ነው። እዛ ግን እግዚአብሔር ራሱ ፀሐይ ነው። እግዚአብሔር ራሱ ብርሃን ነው። የእግዚአብሔር ክብር የሞላበት ስፍራ በሰዎች ያልተሰራ በእግዚአብሔር የተዘጋጀልን ስፍራ አለ። ያንን ለመውረስ ሁል ጊዜ መዘጋጀት ያስፈልጋል። አለበለዚያ ክርስትና meaningless ነው ማለት ነው። ክርስቶስን የተከተልነው አለ ሐዋርያ ጳውሎስ ለዚህ ለምድራዊ ነገር ብቻ ከሆነ እኛ ጎስቋሎች ነን። ክርስቶስን የምትከተሉት ለቤት ብቻ ከሆነ፣ ለጤንነት ብቻ ከሆነ፣ ለምግብ ብቻ ከሆነ ጎስቋሎች ናቸው። ክርስቶስን የምትከተሉት መኪና ለመግዛት ከሆነ፣ ክርስቶስ ኢየሱስን የምትከተሉት ቤት ለማግኘት ከሆነ፣ ስራ ለማግኘት ከሆነ ጎስቋሎች ናቸው። ወንጌል ያልገባቸው ምስኪን ምዕመን ናቸው። ክርስቶስን የምንከተለው ወገኖቼ የተባረከውን ክርስቶስ ኢየሱስ ተስፋችንን በመጠበቅ ከክርስቶስ ጋር ለዘላለም ለመኖር ነው። ቤትማ ሰርተህ ታገኛለህ። መኪናማ ሰርተህ ታገኛለህ። ምንድን ነው መኪና? እነዛም እኮ ጌታን የማይከተሉትም እኮ ከዛ በላይ አራት አምስት መኪና አላቸው። ቤትማ አጋንንትም አለው። ነገር ግን የእኛ ተስፋ ጌታ ኢየሱስ ክርስቶስ እንዳለው በአባቴ ብዙ መኖሪያ አለ። ብዙ መኖሪያ አለ፣ ለእናንተም ስፍራ አዘጋጅቻለሁ። ተስፋችን ይሄ ነው። ይህንን እያሰባችሁ መኖር ያስፈልጋል። እንደ ድንገት ከዚህ ምድር እንደሚሄድ ሰው ሆናችሁ መዘጋጀት ያስፈልጋል። ሌባ በምን ሰዓት እንደሚመጣ አታውቁም እና ምን አድርጉ? ተዘጋጁ። ሌባ ሲመጣ አስቀድሞ ማስጠንቀቂያ ይሰጣል? አይሰጥም። 8 ሰዓት ላይ እመጣለሁ ካለ ሁሉም ያለው መሳሪያ ይዞ ይጠብቃል። ቢላ ያለው፣ ሽጉጥ ያለው፣ ዱላ ያለው ሁሉም ተሰብስቦ በር ላይ ይጠብቃል። ለምን? ሌባ ይመጣል። ነገር ግን በአሳቻ ሰዓት ሰዎች ይተኛሉ ተብሎ በሚጠበቅበት ሰዓት ስለሚመጣ፣ እንዲሁም ጌታ ኢየሱስ ክርስቶስ እንደ ድንገት ስለሚመጣ ሁልጊዜ ምን አድርጉ? ተዘጋጅታችሁ ጠብቁ። ተዘጋጅታችሁ ጠብቁ የሚለው ቅድም ያየናቸው ናቸው። ኃጢአትን እምቢ በማለት በቅድስና በእውነት መኖር ያስፈልጋል። ጌታ የተመሰገነ ይሁን። ቁጥር 14 ላይ ወደ ቲቶ ሄደን ወደ መጨረስ እየመጣው ነው። እንግዲህ ራሳችን በመግዛት በጽድቅና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡን የሚሆነውን ሕዝቡ ለራሱ እንዲያነጻ ይላል። ተመልከቱ፣ እግዚአብሔር ሲያድነን ለምንድን መልካሙ ገንዘብ ለእግዚአብሔር ሰራተኞች እንድንሆን፣ ለእግዚአብሔር ክብር የምንሰራ፣ መልካሙን ለማድረግ የሚቀናው ገንዘቡ ይላል። ገንዘባችሁ ለእናንተ ምናችሁ የፈለጋችሁትን ነገር የምታደርጉበት አይደል እንደ ገንዘብ መጠቀሚያ ነው። ቆንጆ ቋንቋ መጠቀሚያ። ምሳ መብላት ስትፈልጉ በገንዘባችሁ ትበላላችሁ። ልብስ መግዛት ስትፈልጉ በገንዘባችሁ ትገዛላችሁ። ይህንን ቤት ቀለም ለማስቀባት ብፈልግ በገንዘብ ያስቀባል። እንደዚሁ እግዚአብሔር በደሙ የዋጃቸውን፣ ከኃጢአት ያነጻቸውን፣ የራሱ ወገን ያደረጋቸውን መልካሙን ስራ እንዲሰሩ ገንዘቡ ናቸው። እግዚአብሔር እንደፈለገ የሚጠቀምብን ማለት ነው። የእግዚአብሔርን ሐሳብ ያለበት የምናደርግ የእግዚአብሔር ሰራተኞች፣ ጌታ ኢየሱስ ክርስቶስ የአባቴን ስራ መስራት አለብኝ እንዳለው እኛም ደግሞ እግዚአብሔር በእኛ ተጠቅሞ ስራውን ይሰራል ማለት ነው። የወደደውን ነገር ይልቁንም ወንጌል እግዚአብሔር የሚከብርበትን በእኛ አልፎ የሚሰራ የእግዚአብሔር ሰራተኞች ነን። በእኛ አልፎ የሚሰራው እግዚአብሔር ራሱ ነው። ነገር ግን እግዚአብሔር በእኛ ተጠቅሞ ስራውን ሐሳቡን ይፈጽማል ማለት ነው። ነገር ግን ዛሬ ተቃራኒ ነው። የሰይጣን መጠቀሚያ አገልጋዮች የሰይጣን መጠቀሚያ ሆኖ በሌብነት የሚታወቁ፣ እግዚአብሔር በማይከብርበት ስማቸው የሚጠራበት፣ በየመድረኩ የሚታየው ድራማ የእግዚአብሔርን ቃል ከማስተማር ይልቅ ጭፈራ፣ በጭንቅላታቸው የቆሙ መድረክ ላይ የሚጨፍሩበት የተለያየ ነገር የምናይበት ጊዜ ውስጥ ነው ያለነው። እግዚአብሔር ግን ወገኖቼ ወደ እሱ ለመጡት በክርስቶስ ኢየሱስ ደም ነፃ የወጡት የእግዚአብሔር ሰራተኞች ናቸው። መልካሙን ነገር የሚያደርጉ፣ መልካሙን ነገር የሚሰሩ የእግዚአብሔር ሰራተኞች ናቸው። በዚህ የእግዚአብሔር ሰራተኞች ለመሆን ተዘጋጅታችኋል? ጌታ እንዲጠቀምባችሁ መልካሙን ነገር እግዚአብሔር በእናንተ ውስጥ አልፎ እንዲሰራ ዝግጁ ናችሁ ወገኖቼ? ዝግጁ ናችሁ? እስቲ እጃችሁን አንሱ ዝግጁ ከሆናችሁ። ሁሉም በቤት ዝግጁ አይደለችም፣ ዝግጁ አይደለችም። ስለዚህ እግዚአብሔር አይጠቀምባትም ማለት ነው። እምነት ያስፈልጋል። ከዚህ ነው የሚጀምረው። በእምነት ታዞ እጁን የማያወጣ ሰው እግዚአብሔር አይጠቀምበትም። ከላስ በእምነት ታዘን ለእግዚአብሔር ስንታዘዝ አለው ብለን እግዚአብሔር እጃችንን ስናወጣ በእምነት ለእግዚአብሔር መዘጋጀት፣ ለእግዚአብሔር መስራት፣ ለእግዚአብሔር መንግስት ለመቆም ዝግጁ ስንሆን እግዚአብሔር ይጠቀምብናል። እግዚአብሔር ይጠቀምብናል። በእምነት መቀበል ያስፈልጋል። ጌታ ሆይ ተጠቀምብኝ፣ እግዚአብሔር ሆይ ክብርን ግለጥብኝ፣ እኔ ባሪያ በዚህ ስፍራ አለው። ቅድም ወንድማችን ሲጸልይ የኤልያስን እግዚአብሔር ማን ላክ ብሎ ሲጠይቅ ኢሳያስ እኔ ምን አድርግ ላከኝ። ቁጥር 4 ላይ ጌታ ኢየሱስ ክርስቶስ የተናገረው ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ማን ያለው? ጌታ ኢየሱስ ክርስቶስ። ቀን ሳለ የላከኝን ስራ ላደርግ ይገባኛል። የማንን ስራ? የኢየሱስ ክርስቶስን ስራ፣ የአባቱን ስራ ሊሰራ እግዚአብሔር አብ ልጁን ልኳል። ስራውን እንዲሰራ እግዚአብሔር ወደ ምድር ልኳል። ስለዚህ ጌታ ኢየሱስ ክርስቶስ ጊዜ የለኝም በሚል መንፈስ ምን እያለ ነው? ቀን ሳለ የላከኝን ስራ ላደርግ ይገባኛል። ምክንያቱም ቀን ሳለኝ ማለት የማይሰራበት ጊዜ አለ። ሮጦ የማይሰራበት ጊዜ አለ። ስለዚህ አሁን ባለኝ ጊዜ እግዚአብሔር አባት አብ የላከኝን ስራ እሰራለሁ። ለምን? የማይሰራበት ጊዜ አለ ማለት ነው። ቀጥሎ ይናገራል። ማንም ሊሰራ የማይችልባት ሌሊት ትመጣለች። ማንም ሊሰራ የማይችልበት ሌሊት ትመጣለች፣ የመከራ ጊዜ። ጌታ ኢየሱስ ክርስቶስ ይህን አውቋል። ፈጽሞ ወንጌልን የማይሰብክበት ሊንቀሳቀስ የማይችልበት ጊዜ ስላለ አሁን ጊዜ ስላለኝ ምን አድርግ የአባቴን ስራ ልስራ ብሎ ይናገራል። ወገኖቼ ጊዜ ለእናንተ ለእኔ ጊዜያችን አሁን ነው። የእግዚአብሔርን ስራ የምንሰራበት፣ የምንሮጥበት፣ ወንጌልን የምንሰብክበት ጊዜ አሁን ነው። ምናልባት የማንሰራበት ልንሰራበት የማንችልበት ጊዜ ይመጣል። አስባችኋል? ይህንን እንደዚህ የጌታን ስራ መስራት የማንችልበት ጊዜና ዘመን ሊመጣ ይችላል። አሁን እግዚአብሔር በሰጣችሁ ጊዜ፣ ይህንን ቃል የምትሰሙ ሰዎች አስተውሉ። አሁን እግዚአብሔር በከፈተላችሁ በር የእግዚአብሔርን ስራ ስሩ። አሁን እግዚአብሔር በሰጣችሁ እድል የእግዚአብሔርን ስራ ስሩ። ለምን? የማትሰሩበት ዘመን ይመጣል ይመጣል። እውነት ጌታን የምትወዱ ከሆነ እግዚአብሔር በዚህ በሰጣችሁ ጊዜና ዘመን ጌታን አገልግሉ። ለጌታ ሩጡ፣ ለጌታ ስሩ። ለምን? እግዚአብሔር ሰራተኛ አድርጎ ጠርቷችኋል። በእውነት ከዚህ ቤት ውስጥ ከሕፃናት ጀምሮ እስከ እኔ ድረስ ያለን ሁሉ እግዚአብሔር የሚጠቀምብን የእግዚአብሔር ባሪያዎች እንሁን። እግዚአብሔር በብዙ መንገድ ሰዎችን ይጠቀማል። ልክ እንደ እኔ እዚህ ቆማችሁ ላታስተምሩ ትችላላችሁ። በእያንዳንዱ እግዚአብሔር ባስቀመጣችሁ ባቆማችሁ ስፍራ ለእግዚአብሔር መጠቀሚያ እግዚአብሔር የሚጠቀምባችሁ የእግዚአብሔር ሰዎች እግዚአብሔር ያድርጋችሁ። በእውነት ከዚህ በረከት አትጉደሉ። ከዚህ በረከት አትጉደሉ። በእውነት እግዚአብሔር ጊዜ ሰጥቷችኋል። በዚህ ጊዜ ጌታን አገልግሉ። ይሄ ጤንነት፣ ይሄ ጊዜ፣ ይሄ ጉልበት ምናልባት ሌላ ጊዜ ላይኖር ይችላል።